يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم علمنا بما ينفعنا وانفعنا بما علمتنا وزدنا علما، لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم: فستذكرون ما أقول لكم وأفوض أمري إلى الله إن الله بصير بالعباد. السلام عليكم ورحمة الله وبركاته. رمضان مبارك. እየቃኘን ያለነው ሱረቱል ጋፊር ነው። ጋፊሪ ዘንቢ በሚለው ርዕስ ስር ክፍል 16ን ለመቃኘት ተገናኝተናል። በክፍል 15 ላይ ስለ ወጣቱ አስገራሚ የሆነ የተውሂድ ጥሪ ተመልክተናል። ያቆምነው 44ኛው አያ ነው። ከዛው እንቀጥላለን። ፈሰተዝኩሩነ soon you gonna remind፣ በቅርቡ ታስታውሳላችሁ። ማ አቁሉ ለኩም፣ እኔ የምላችሁን ነገር በቅርቡ ታስታውሳላችሁ። ወኡፈውዱ አምሪ ኢለላህ፣ ጉዳይን በሙሉ I leave all my matters to Allah፣ ጉዳይን በሙሉ ለአላህ ሰጣለዋል። أفوض أمري فوضت أمري إلى الله፣ ጉዳይን በሙሉ ለአላህ ሰጥቻለሁኝ። ይሄ ማለት እንደሚገሉት አስፈራርተውታል፣ እንደሚቀጡት አስፈራርተውታል። ይህን ከማድረግ ወደ ኋላ እንደማይሉም ያውቃል፣ ልምድ አለው። ስለዚህ وأفوض أمري إلى الله አላቸው። By the way በጣም beautiful የሆነ statement ነው። ስታነቡት ራሱ በጣም ነው የሚያምረው። فستذكرون ما أقول لكم وأفوض أمري إلى الله፣ ጉዳይን በሙሉ ለአላህ ሰጥቻለሁ። إن الله ቅንጣት ታክል ጥርጥር የለውም፣ በእርግጥ አላህ بصير بالعباد፣ بصير بالعباد በባሮቹ ላይ ሙሉ ተመልካች የሆነ ጌታ ነው። ሙሉ ተመልካች የሆነ ጌታ ነው። እኔ ባሪያው ነኝ። እኔ ላይ ልታረጉብኝ የምትችሉትን ነገር አላህ ያውቃል። እናንተ ከምታስቡት ክፋት የሚያተርፈኝ አላህ ነው። ጉዳይን በሙሉ ለአላህ ሰጥቻለሁኝ። ፈወቃሁ ላሁ ሰይአቲ ማ መከሩ። አላሁ አክበር። The moment ልክ ወኡፈዊዱ አምሪ እንዳለ፣ ጉዳይን ለአላህ ሰጥቻለሁ እንዳለ አላህ ምን አለ? ፈወቃሁ ላሁ ሰይአቲ ማ መከሩ። ሰዎቹ ካሰቡት ሴራ ተንኮል አላህ አተረፈው ይላል። አላህ አተረፈው። ፈወቃሁ ላሁ የሚለውን አስምሩበት። ፈወቃሁ ላሁ ይሰመር። መላእክቶቹ ምን ብለው ዱዓ አድርገው ነበር? ወቂሂሙ ሰይአት፣ ተመሳሳይ ቃል ወቂሂሙ ሰይአት፣ ወቂሂሙ ሰይአት ወመን ተቂ ሰይአት የውመኢዝን ፈቀድ ረሒምተ። ምን አለ? ፈወቃሁ ላሁ አላህ አተረፈው፣ rescue አደረገው፣ protect አደረገው። ሰይአት ማ መከሩ ካሰቡት ክፉ ነገር አላህ አተረፈው። መን ፈወደ አምረሁ ኢለላህ ጉዳዩን እኮ ለአላህ የሰጠ። አንዳንድ ሰዎች አሉ፣ እንዲህ እናረጋለን ብለው የሚያስፈራሩ ሰዎች አሉ። ሽባ አድርገን እናስቀምጠዋለን፣ እናስቀምጣታለን፣ እንበትንበታለን፣ እንበትንባቸዋለን፣ ያላቸውን ነገር ትዳራቸውን እናፈርሳለን፣ ልጆቻቸውን እንበትናለን፣ ቤተሰቡን እናበጣበጣለን የሚሉ አሉ። እናፈርሳለን የሚሉ አሉ። በህይወትህ በህይወትሽ ውስጥ ያንቺን ክፋት፣ ያንተን ክፋት፣ ያንተን መውደቅ፣ ያንቺን መውደቅ የሚመኙ እናም ብለው የሚያስፈራሩ ሰዎች ይኖራሉ። ወኡፈውዱ አምሪ ኢለላህ ነው መባል ያለባቸው። ይህንን ነው ማለት ያለባቸው። ወኡፈውዱ አምሪ ኢለላህ ጉዳዩን ለአላህ መስጠት ነው። ሰልሙ ልአምረ ሊሳሒብ ልአምር ጉዳዩን ለአላህ ስጡት።
አስሐቡል ካህፍ ትዝ አይሏችሁ? ዋሻ ውስጥ እነሱ ለሽ ብለው ድንጋይ የሚገርም ትራስ ሆኖላቸው ተኝተዋል። ጠላቶቻቸው እነሱ ለመግደል ይፈልጋሉ። ንጉሱ ወታደሮችን ልኮ ከተማው እየታመሰ ነው። እነሱ ዋሻ ውስጥ ድንጋይ ላይ የሚገርም እንቅልፍ ተኝተዋል። ተኝተህ እንኳን አላህ ይጠብቃል። ሱብሃንአላህ። ተኝተህ አላህ ይጠብቃል። ተኝተሽ አላህ ይጠብቅሻል። ጉዳያችንን ለአላህ እናፈርሳለን፣ እንዲያ እናደርጋለን። ሁሉ ነገር በአላህ እጅ ነው ያለው። لا يقع شيء في هذه الكون العالم إلا ما ربنا جل وعلا كتبه። ጌታ የጻፈው ካልሆነ በስተቀር ምንም የሚሆን ነገር የለም። ምንም ማንም ምንም ማድረግ አይችልም። ማንም። وأن القوة لله جميعا፣ ስልጣን፣ ኃይል፣ ጉልበት የአላህ ብቻ ነው። የኛ ህይወት እስትንፋሳችን እዚች ጋር ነው ያለችው እኮ። We are nothing፣ ምንም አይደለንም እኛ። ማንም እኛ ምንም ማድረግም አይችልም። አላህ ለምክንያት ከጻፈው ሰበብ ከሆነ እኛ ልንፈተንበት እንችላለን። ለማንኛውም ከጠላቶቻችን ጠላት ሁሉ ሴራና ክፋት ሁሉ አላህ ይጠብቀን። ወኡፈዊዱ አምሪ እንዳለ እኛም ፈወድና አምረና ኩለሃ ሊላሂ ተባረከ ወተዓላ ሁወ ወኪሉና፣ ወኪላችን አንድ አላህ እሱ ነው። Okay፣ إن الله بصير بالعباد فوقاه الله سيئات ما مكروا وحاق بآل فرعون፣ በ آل فرعون፣ በፊርዖን ቤተሰቦች حاق፣ حاق بمعنى حاط፣ حاق የሚባለው ከላይ መጥቶ ሙሉ የሚያከብ ነገር حاق ይባላል። የፊርዖን ቤተሰቦችን ሙሉ ነው ያካበባቸው። سوء العذاب፣ ኃይለ ብርቱ የሆነ ቅጣት መጥቶ ነው ያከበባቸው ይላል። Encircle ያደረጋቸው ኃይለ ብርቱ የሆነ ቅጣት ነው። النار يعرضون عليها غدوا وعشيا። እነዚህ የፊርዖንና የፊርዖን ቤተሰቦች በእሳት ፊት እንዲቀርቡ ይደረጋሉ። በእሳት ፊት እንዲቀርቡ ይደረጋሉ። النار يعرضون عليها غدوا وعشيا፣ ጠዋትና ማታ፣ ጠዋትና ማታ እሳት ላይ presented ይደረጋሉ፣ እንዲቃጠሉ ማለት ነው። የት ነው ግን ይሄ? ቅያማ ነው ብለን ነው የምናስበው አይደል? ቅያማ ግን አይደለም። ምክንያቱም ቀጥሎ የሚለውን ቃል ተመልከቱ። ويوم القيامة፣ ዋው አጥፋ ስለሆነች፣ ويوم تقوم الساعة፣ ትንሣኤቷ ደግሞ በምትቆምበት ጊዜ أدخلوا አስገቡ آل فرعون የፊርዓውን ቤተሰቦችን أشد العذاب ኃይለ ብርቱ የሆኑ ቅጣት ውስጥ አስገቧቸው ይባላል። So يوم تقوم الساعة أدخلوا آل فرعون أشد العذاب የሚባል ከሆነ የመጀመሪያው እሳት ላይ present ይደረጋሉ የተባሉ ዱንያ ነው። ያ ዱንያ ደግሞ በአካላዊ አይን በተገለጠው ዓለም በ physical world ሳይሆን عالم البرزخ ነው፣ የበርዘኽ ዓለም ነው። በበርዘኽ ውስጥ ቅጣት እንዳለ ከሚያሳዩ የቁርአን አያቶች መካከል አንዱ ይህ ነው። በርዘኽ የበርዘኽ ህይወት አለ ብለው ከሚያምኑ ሰዎች ነኝ። የማይታየው ዓለም ረቂቅ ነው፣ የማይመረመር ነው፣ ሚስጥር ነው። ሚስጥሩ በዝምታም የተደበቀ ነው። ዝም ነው የሚባለው፣ ከተነገረን በላይ አንሄድም። ነገር ግን በ عالم البرزخ በቀብር በ عالم البرزخ ነው ብላችሁ በ عالم البرزخ ሆነው የፊርዓውን ቤተሰቦች ፊርዓውንን ጨምሮ እሳት present ይደረግ። እንዴት ነው የሚያቃጥላቸው? አካላቸውን ነው ወይ ሩሓቸውን ነው? Complicated የሆኑ philosophical question ኦችን መጠየቅ አንችልም። We don't know, we don't know። ግን النار يعرضون عليها غدوا وعشيا ويوم تقوم الساعة የትንሣኤ ቀን ደግሞ establish በሚሆኑበት ጊዜ ያ የከፋ ነው። أدخلوا آل فرعون أشد العذاب ነው የሚባለው። ኃይለ ብርቱ የሆነ ቅጣት ውስጥ አስገቧቸው ነው። So ቅጣቱ ሁለት አይነት መሆኑን ያሳያል። عالم البرزخ እና يوم تقوم الساعة ማለት ነው። እሺ፣ ይህን ካለ በኋላ وإذ يتحاجون في النار። ሱብሓነላህ፣ ቁርአኑ እኮ በጣም የሚገርም መጽሐፍ ነው። አጂብ ነው። بدون تشعور ሳታስበው ሌላ ነገር ውስጥ ነው ይዞ የሚሄደው። በቃ you don't think፣ አታስበውም። አሁን ተመልከቱ፣ እያወራ የነበረው ስለ ወጣቱ ልጅ ነበረ። فستذكرون ما أقول لكم وأفوض أمري إلى الله አይደል? فوقاه الله سيئات ما مكروا። ከዛ ስለ ፊርዖን ህዝቦች ማውራት፣ የፊርዖን ህዝቦች سوء العذاب ገጠማቸው። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب ካለ በኋላ ويوم تقوم الساعة ስላለ ስለ ፊርዖን ቤተሰቦች ሲያወራ ወዲያውኑ ስለ مشهد الآخرة ማውራት ጀመረ። Flowing ኡ በጣም ነው የሚገርመው።
ፍሰቱ በጣም ይገርማል። ويوم تقوم الساعة أدخلوا آل فرعون أشد العذاب። ከዛ connect አደረገው ወዲያው ነው። Connect ያደረገው ምንድን ነው? وإذ يتحاجون في النار በሰዓቱ በጀሃነም እሳት ውስጥ በሚከራከሩበት ጊዜ فيقول እንዲህ ይላሉ الضعفاء እነዛ ዱዓፋዎች፣ ዱዓፋ ደካሞቹ፣ للذين استكبروا ለነዛ ኩራተኛ ለነበሩት إنا كنا لكم تبعا እኛ እኮ እናንተን የምንከተላችሁ ነበርን። فهل أنتم مغنون عنا نصيبا من النار ከእሳት የሆነች ትንሽየዋን ትንሽ ነሲብ portion of it ከእሳት የሆነ ክፍል የሆነውን ከኛ ልትቀንሱልን ትችላላችሁ? ቁርአን አጂብ ነው። Amazing ነው። ويوم تقوم ለእኔ በጣም ስለሚያስደንቀኝ ነው የምደጋግምባቸው። በጣም beautiful ነው connection፣ በጣም የሚገርም ነው። ሱብሃንአላህ። Anyways መለስ ብለን እንየው ይህንን አያ። አሁን መሽሀድ አልአኺራን ነው የሚያሳየን። በአኼራ ውስጥ انتقل من آل فرعون ከፊርዖን ቤተሰቦች ከማውራት አጀንዳ ወደ ሌላ ሀሳብ ሄደ። በአኼራ እሳት ውስጥ ሆነው የሚከራከሩ وإذ يتحاجون ይከራከራሉ في النار በእሳት ውስጥ ሆነው فيقول الضعفاء ደካሞቹ እንዲህ ይላሉ። ቁርአን ውስጥ ዱዓፋና استكبروا ብሎ የሚጠራቸው ቡድኖች አሉ። ዱዓፋ የሚባሉት ተከታዮች የነበሩ በቀላሉ manipulated የሚደረጉ በቀላሉ ማንም ሀሳቡን አእምሯቸው ስር ዘርቶ ሊሰራቸው የሚችል ሰዎች ናቸው። للذين استكبروا استكبروا የሚለው መሪ የነበሩ፣ መሪ ስላችሁ ፖለቲካዊ ሊሆን ይችላል፣ ማህበራዊ ህይወት ላይ ማህበረሰብን መምራት ሊሆን ይችላል፣ በ social media ሊሆን ይችላል። በየትኛውም አጋጣሚ በሰዎች ላይ ተጽዕኖ ያላቸው influence መፍጠር የሚችሉ እናም እነዚህ influence መፍጠር የሚችሉ ደካሞቹን እነዛ ደካማ ብሎ የገለጻቸው ቁርአን እነሱን አእምሯቸውን brainwashed አድርገውታል። እና ግን ሁለቱም ዕጣ ፈንታቸው የእሳት ሆኗል። ሁሌ ጠሪና ተጠሪ አለ፣ ገዥና ተገዢ አለ፣ መሪና ተመሪ አለ። የኩፍር መሪዎቻቸው የጥመት መሪዎችና የጥመት ተመሪዎች አሉ። እና استكبروا የሚለው የጥመት መሪዎች ናቸው። ዱዓፋ የጠመሙት ናቸው። እና ምን ይላሉ እነዚህ ደካሞቹ? للذين استكبروا إنا كنا لكم تبعا እኛ እኮ we were following you እኛ እኮ እናንተን እንከተላችሁ ነበር። ምን እንላችሁ ነበር? እንከተላችሁ ነበር። Literally ዛሬ ፌስቡክ ላይ follow ነው አይደል የምናደርገው? ኢንስታግራም follow ነው የምናደርገው። ቲክቶክ follow ነው የምናደርገው። Follow የሚለውን እንነካለን። إنا كنا لكم تبعا እኛ እኮ ለእናንተ እኮ እናንተ እንከተላችሁ ነበር። Follow እኮ አድርገናችሁ ነበር። Follow አድርገኝ ብለህ እኮ follow አድርጊያችሁ ነበር። እና فهل أنتم مغنون عنا نصيبا من النار የሆነ portion ከእሳት ከኛ ልትቀንሱልን ትችላላችሁ? የሆነ portion። قال الذين استكبروا እነዚህ በማህበረሰብ ውስጥ ተጽዕኖ የነበራቸው ህዝብን ሲያጠሙ የነበሩት እንዲህ ይላሉ። قال الذين استكبروا إنا كل فيها إنا كل فيها ሁላችንም አንድ ቦታ ላይ ነው ያለነው። አትረብሸኝ እስቲ ዝም በል እንደማለት ነው። አትበጥብጠኝ። إنا كل فيها ሁላችንም አንድ ቦታ ላይ ነው ያለነው። ከእሳት ቀንስልኝ ምናምን የምትለኝ ከየት አምጥቼ ምንድን ነው የምቀንስልህ? አብረን ያለነው እየተቃጠልን ያለነው። إنا كل فيها إن الله قد حكم بين العباد አላህ እኮ በባሮቹ ላይ በባሮቹ መካከል ፍትህን ፍርድን አስተላልፏል። فالحكم لله العلي الكبير ብሎናል ሱራው ሲጀምር። አላህ ወስኗል፣ ፈርዷል፣ ፍርዱ ተላልፏል በባሮቹ መካከል የሚመለስ ነገር የለም። አንተ በቃ ምድር ላይ እንደነበርክ ጅል እንደነበርክ በቃ አሁንም እንደዛው ነው። አልታውቅም፣ ይሄን ጅልነትን ዝም ብለህ መዝለልህን አልታውቅም። ዛሬ ስንቱን ነው እያጠመሙ ያሉት? አይናችንን ከፍተን ካየን ጠሚና አጥማሚ ሞልተዋል። በጣም የሚገርም ዓለም ላይ ነው ያለነው። የሚገርም የሚገርም የሚደንቅ በመንፈሳዊ መነጽር ላየው የማይታየውን ዓለም በጥቂት መርምሮ መረዳት የቻለ ወላሂ በር ዘግተን ገብተን የምናለቅስበት ዘመን ላይ ነው ያለነው።
ሰዎች የእሳት ስራ daily ነው የሚሰሩት፣ እስትንፋሳቸው ሆኗል። الذين استكبروا የተባሉት በጣም powerful ሆነዋል። ጉልበት ያላቸው እነሱ ሆነዋል። የሚደመጡት እነሱ ብቻ ሆነዋል። የሚከተሏቸው በጭፍን የሚከተሏቸው በጣም በዝተዋል። ይህንን ስናይ ማልቀስ ነው ያለብን፣ ማዘን ነው ያለብን። ምን ያህል ሽርክ ነው የሚፈጸመው? በጣም የሚያሳዝን ነው። وقال الذين في النار لخزنة جهنم። አሁን እነዚህ ዱዓፋዎቹ ትልልቆቹን ጠየቋ፣ የተወሰነ እሳት ልትቀንሱልን ትችላላችሁ አሉ። መልሳቸው ምንድነው? إن الله قد حكم بين العباد። እንችላለን አንችልም አላሏቸውም። በቃ አላህ ወስኗል በባሮቹ ላይ፣ ሁላችንም አንድ ላይ ነው እያጣጣምን ያለ ነው። በቃ together ነው ያለ ነው። Follow አድርጌ ነበር ምናምን አትበለኝ። ወዲያው ፊታቸውን አዞሩና ደግሞ ዘበኞቹ መጠየቅ ጀመሩ፣ መላእክቶቹ መጠየቅ ጀመሩ። ምን አሉ? وقال الذين في النار በእሳት ውስጥ ያሉ እንዲህ አሉ፣ لخزنة جهنم ለጀሃነም ጠባቂዎች፣ ادعوا ربكم ጌታችሁን ለምኑ። አይ ተመልከቱ፣ ادعوا ربكم ጌታችሁን ለምኑ፣ يخفف عنا ከኛ ላይ يخفف عنا እንዲቀንስልን እንደው እንዲያረግብልን يوما من العذاب ከምንቀጣበት ቀናቶች እንደው አንድ ቀን እንኳን፣ አንድ ቀን يوما من العذاب አንድ ቀን እንኳን እንዲቀንስልን ጌታችሁን ለምኑልን። ተመልከቱ፣ ادعوا ربنا አላሉ፣ ጌታችንን ለምኑልን አይደለም ያለው፣ ادعوا ربكم ነው ያላቸው ለመላእክቶቹ። እኛን አሁን ረበና ብንለው አሁን ትርጉም የለውም። ረበና ብንለው ትርጉም የለውም። ለምን? ወደ ጌታችን ስንጠራ ምንመልስ አልነበርም። ስለዚህ እናንተ ለሱ ቅርብ ናችሁ። የእናንተን ጸሎት ይሰማል፣ የእናንተን ልመና ይሰማል። ادعوا ربكم يخفف عنا يوما من العذاب። بماذا أجابوا الملائكة መላኢኮቹ ምንድን ነው የሚመልሱት? قالوا እንዲህ አሉ፣ أولم تك تأتيكم رسلكم بالبينات መልእክተኞቻችሁ በግልጽ ማስረጃ የሚመጡ አልነበሩም እንዴ ወደ እናንተ? قالوا بلى በእርግጥ ይመጡ ነበር አሉ እነሱ። መላእክቶቹ ጥያቄ ነው የጠየቁት። ادعوا ربكم ሲባሉ ቆይ ጌታችንን ለምኑ ከመለመናችን በፊት መልእክተኛ አልመጣላችሁም እንዴ ለእናንተ ይህንን እውነት የሚያብራራላችሁ? قالوا بلى of course መልእክተኞችማ መጥተው ነበሩ። የዚህ ጊዜ መላእክቶቹ ምን አሉ? قالوا فادعوا በሉ እንግዲህ ለምኑ። وما دعاء الكافرين إلا في ضلال የካፊር ዱዓው ጥመት እንጂ ሌላ የለም። እድሜ ዘመናችሁን በሙሉ ስትለምኑ ቆዩ። ወቅቱ አልፏል። Time is over። ስትጠሩ ለመልእክተኞቻችሁ ምላሽ መስጠት ነበረባችሁ። አሁን እኛ መላእክቶች ምንም ልናደርግላችሁ አንችልም። ከፈለጋችሁ እድሜ ልካችሁ መጸለይ ትችላላችሁ። ግን እርግጠኛ ነው የምንነግራችሁ وما دعاء الكافرين إلا في ضلال። የጀሃነቡ conversation ያበቃና ወደ ሌላ ሐሳብ ይቀጥላል። إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد። 51ኛው አያ አዲስ ሐሳብ ይጀምራል። إنا بنون العظيمة እኛ እኮ ይላል አላህ لننصر رسلنا መልእክተኞቻችንን እንረዳለን። والذين آمنوا في الحياة الدنيا እነዛ ያመኑትን በምድር ላይ ሳሉ support እናረጋቸዋለን። መልእክተኞቻችንንም ከመልእክተኞቻችን ጋር ያመኑ አማኝ የሆኑ والذين آمنوا في الحياة الدنيا we gonna support them እንረዳቸዋለን ይላል። لننصر እንረዳለን ይላል። إنا لننصر إنا جملة توكيد ነው። لام توكيد ነው። نحن ضمير ስላለ نحن በሶስት توكيد ነው የነገረን አላህ መልእክተኞቹንና ያመኑትን support እንደሚያደርጋቸው። ويوم يقوم الأشهاد أشهاد መስካሮች በሙሉ በሚቆሙበት ቀን እነዚህን መልእክተኞችና አማኞችን ያከብራቸዋል፣ ያልቃቸዋል፣ ክብራቸውን ከፍ ያደርጋል። አሁን ይሄ አያ 51ኛው አያ ከፊት ከነበሩት አያቶች ጋር ያለው ትስስር ምንድን ነው? መልካም፣ ስለ ጀሃነም ሰዎች ነግሮናል። ከዛ በፊት ስለ ፊርዖን ነግሮናል። ሙሳን በፊርዖን ላይ የበላይ እንዲሆን ድል እንዲያደርገው አድርጌያለሁ። إنا لننصر رسلنا والذين آمنوا في الحياة الدنيا ከሙሳም ጋር ያመኑትን ድል ሰጥቷቸዋል አላህ።
ثم أنجينا موسى ومن معه أجمعين ይላል ሱረቱ ሹዓራ ላይ። ሙሳንም ከእሱ ጋር የነበሩት ተከታዮችንም አድነናቸዋል ይላል አላህ። ስለዚህ 51ኛው አያ ከበፊት ከነበሩት አያቶች ጋር ያለው ትስስር አላህ አማኞችን ያግዛል፣ ይረዳል። ያንን አማኝ ወጣት እንዳረዳ save እንዳደረገው فوقاه الله سيئات ما مكروا እንዳለው ማለት ነው። يوم لا ينفع 52ኛው አያ يوم لا ينفع الظالمين معذرتهم ዛሊም የሆኑት excuse ኣቸው የማይጠቅምበት ቀን። ሲጀምር ሱራው فاعترفنا بذنوبنا فهل إلى خروج من سبيل ብለው ነበር። ወንጀሎቻችንን አምነናል excuse ሲጠይቁ ነበር። ጥቅም የለውም። يوم لا ينفع الظالمون ዛሊም የሆኑ بمعنى المشرك الكافر معذرتهم። ሌላ ቦታ ላይ ሱረቱል ሙርሰላት ይመስለኛል ቁርአን ውስጥ ولا يؤذن لهم فيعتذرون ولا يؤذن لهم فيعترفون ይመስለኛል فيعتذرون ይቅርታ እንኳን እንዲጠይቁ አይፈቀድላቸውም ይላል። ታዲያ ይቅርታ እንዲጠይቁ የማይፈቀድላቸው ከሆነ እዚህ ይቅርታቸው ጥቅም የለውም የሚለው ለምንድን ነው? ይቅርታ አይፈቀድላቸውም። ቢፈቀድላቸው እንኳን يوم لا ينفع الظالمون معذرتهم ማለት ነው። አይ ቢፈቀድ እንኳን ጥቅም የለውም። የሙሽሪክ የካፊር excuse ኡ ጥቅም የለውም። የሚያቀርበው excuse ራሱ ትክክለኛ ምክንያት አይደለም። Okay ምክንያት ነው ብለን ልንቀበለው እንኳን የምንችለው አይደለም። ولهم اللعنة በእነሱ ላይ እርግማን አለባቸው። ولهم سوء الدار ለነሱ አስከፊ የሆነ ሀገር ነው የሚጠብቃቸው። አያችሁ አማኙ يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار دار القرار ብሎ ነበር። ለአማኝ ዘላለማዊ ሀገር دار القرار አለው። ለሙሽሪክ ለካፊር ደግሞ የሚጠብቀው ولهم سوء الدار ነው። سوء الدار دار القرار። አያችሁ دار القرار ለአማኝ፣ سوء الدار ለካፊር በሙሽሪክ ማለት ነው። ከዛ 53ኛው አያ ولقد آتينا موسى الهدى። አያችሁ ስለ ሙሳ ያወራል። አሁን story ሲጀምር ታሪክ ሲጀምር 22ኛ 23ኛው 22ኛው አያ አካባቢ ولقد آتينا موسى ማን ነው ولقد أرسلنا موسى بآياتنا وسلطان مبين ብሎ ነበር። ولقد آتينا موسى الهدى ይላል። አሁን ደግሞ ለሙሳ እኮ ሁዳን ሰጥተነዋል። عبر عن الكتاب بالهدى ለሙሳ የተሰጠው መጽሐፍ ነው። መጽሐፉን ግን በምን ገለጸው? በሁዳ ገለጸው። ሁዳን ሰጠነው። وأورثنا بني إسرائيل الكتاب ለበኒ እስራኤል ልጆች ደግሞ መጽሐፉን አወረስናቸው ይላል። أورثنا ነው የሚለው ውርስ አድርገን ሰጠናቸው። ውርስ እንደምታውቁት ያልተለፋበት ነው። የቤተ እስራኤል ልጆች ተውራትን ብርሃናዊ የሆነውን ተውራትን ኦሪትን የህይወት መመሪያቸው ለማድረግ የከፈሉት መስዋዕትነት የለም። በጨለማ እንዳይኖሩ ኦሪትን አውርዶላቸዋል። በጨለማ እንዳይኖሩ ሁዳ የሆነውን መጽሐፍ ሰጥቷቸዋል። አውረትና ነው የሚለው ውርስ አድርገን የሰጠነው፣ ግን ተጫወቱበት፣ ውርሱ ተጫወቱበት። ለዛ ነው እኛን አላህ ሱረቱል ፋጢር ይመስለኛል ምዕራፍ 35 ላይ ثم أورثنا الكتاب الذين اصطفينا من عبادنا ከመረጥነቻቸው ባሮች መጽሐፍን አወረስናቸው ይላል። ለኛ ቁርአንን እኛም ወርሰን ነው። ለቁርአን ብለን አልደማንም፣ ምንም የሆነው ነገር የለም። ውርስ አድርጎ ነው የሰጠን አላህ። መስዋዕት የከፈሉለት አሉ። ለዚህ መጽሐፍ መስዋዕት የከፈሉለት ብዙዎች ነበሩ። መልእክተኛው ዓለይሂ ሰላቱ ወሰላም መስዋዕትነት ከፍለውለታል። ተከታዮቻቸው መስዋዕትነት ከፍለዋል። እኛ የከፈልነው ነገር የለም፣ ውርስ ነው። እኛም ውርሱን እንደ ቤተ እስራኤል ልጆች እየተጫወትንበት ነው። አይ አይደለም የሚል ካለ ራሱን መለስ ብሎ ማየት ይጠይቃል። ወአውረትና በኒ እስራኤል አልኪታብ ሁደን ወዚክራ ሊኡሊል አልባብ። ታዲያ የተሰጣቸው መጽሐፍ ሁደን ምሪት ማለት እሱ ራሱ ነው ይላል አላህ። ሁደን ምሪት ማለት እሱ ነው። ወዚክራ እንዲሁም reminder ነው፣ አስታዋሽ ነው፣ የሚገስጽ ነው። ለነማ ሊኡሊል አልባብ። ሊኡሊል አልባብ አልባብ ስሮ ቃሉ ሉብ ነው። ሉብ ማለት the pure mind ማለት ነው። ንጹህ የሆነ አእምሮ ላላቸው ሰዎች ተውራት ኦሪት ምንድነው?
ሁዳ ነው፣ ዚክራ ነው። ይህ መጽሐፍ ወርዶላቸዋል ቤተ እስራኤሎች። ቤተ እስራኤሎች ይህን የመሰለ ሁደን ዚክራን የሆነ መጽሐፍ ወርዶላቸው ሊጠቀሙበት አልቻሉም። Indirectly እናንተ እንዴት ናችሁ ነው የወረሳችሁት መጽሐፍ ቁርአን ላይ እንዴት ናችሁ? ሁደን ሆኖላችኋል፣ ዚክራ ሆኖላችኋል፣ እየተጠቀማችሁበት ነው። Anyways فاصبر إن وعد الله حق። መልእክተኛ ዓለይሂ ሰላቱ ወሰላምን ታገስ ይላቸዋል። فاصبر ትዕግስት አድርግ፣ إن وعد الله حق የአላህ ቃል ኪዳን ሐቅ ነው። واستغفر لذنبك ለስህተቶች ምህረትን ጠይቅ። وسبح بحمد ربك بالعشي والإبكار بالعشي والإبكار በጠዋትና በማታ ጌታህን ተስቢሕ ከሐምድ ጋር የተቀላቀለ አድርግ ይላቸዋል። 55ኛው አያ ለምንድን ነው ይሄንን የሚላቸው? አሁን فاصبر إن وعد الله حق ስለ ሙሳ ካወራ በኋላ ቀጥታ ስለ ነቢዩን ነው የሚያናገራቸው ዓለይሂ ሰላቱ። فاصبر إن وعد الله حق። ሙሳ ታጋሽ ነበረ። አየው ما وجه الارتباط ግን ትስስሩ ምንድን ነው? ولقد آتينا موسى الهدى وأورثنا بني إسرائيل الكتاب هدى وذكرى لأولي الألباب فاصبر إن وعد الله حق يخاطب نبيه عليه الصلاة والسلام። 55ኛው አያ ከ52ኛው ነው ከ53ኛው ጀምሮ ካሉ አያቶች ጋር ያለው ትስስር ምንድን ነው? ሙሳ በጣም ታጋሽ ነብይ ነበር። ህዝቡ በጣም ነበር አዛ ያደረጉት። ሙሳ ታጋሽ እንደነበረው يا ሙሐመድ فاصبر፣ ለሙሳ ኪታብ ሰጥቼዋለሁኝ፣ ለአንተም ኪታብ ሰጥቼሃለሁኝ። ሱረቱል ኢስራ ላይ ሰው መጽሐፍ ለሙሳ ተሰጥቶታል። والكتاب ማነው وآتينا موسى الكتاب ይላል ኢስራ ላይ። ለነቢ ስ ሰለም ሱረቱ ካፍ ላይ الحمد لله الذي أنزل على عبده الكتاب ይላል። ስለዚህ ነቢዩ ከሙሳ ጋር የሚያመሳሰላቸው በርካታ ነገሮች አሉ። فاصبر إن وعد الله حق። ሙሳን كما نصر ربنا جل وعلا موسى ሙሳን ድል እንደሰጠው በፊርዖን ላይ يا ሙሐመድ ለአንተም በመካ ሙሽሪኮች ላይ ድል ይሰጣል። فاصبر ጠብቅ፣ إن وعد الله حق የአላህ ቃል ኪዳን ሐቅ ነው ይላል። የትኛው ቃል ኪዳን? ብልህ የሆነ ሰው من حسب السياق ከ context ኡ አንጻር 51ኛው አያ ላይ ያለው إنا لننصر رسلنا والذين آمنوا في الحياة الدنيا إنا لننصر رسلنا እኛ መልእክተኞቻችን ያመኑትን ድል እንሰጣቸዋለን። የአላህ ቃል ኪዳን ነው። فاصبر إن وعد الله حق واستغفر لذنبك وسبح بحمد ربك። واستغفر لذنبك وسبح بحمد ربك የሚለው ጁምላ መልእክተኛው ዓለይሂ ሰላቱ ወሰላም በመንፈሳዊነት ከመላእክት ጋር አንድ እንደሆኑ ነው የሚያሳየን። ሱራው ሲጀምር ትዝ የሚላችሁ ከሆነ በክፍል 4 እና 5 ላይ 1 minute you left ማለት you mean
Sorry.
Okay። መልእክተኛው ዓለይሂ ሰላቱ ወሰላምና መላእክቶቹ በመንፈሳዊነት አንድ መሆናቸውን ነው የሚያሳየው። አንድ ነው። ምክንያቱም መላእክቶቹ ምን ነበር ያሉት? الذين يحملون العرش ومن حوله يسبحون بحمد ربهم። ተመልከቱ፣ يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك። መልእክተኛውን አላህ ምን አዘዛቸው? መላእክቶች ለአማኞች እስትግፋር ይጠይቃሉ፣ አንተ واستغفر لذنبك። መላእክቶች الذين يحملون العرش ومن حوله يسبحون بحمد ربهم፣ አንተም ከነሱ ጋር በተስቢሕና በሐምድ አንድ ሁኑ። በተስቢሕና በሐምድ በዚክር በዓለመ ዚክር አንድ ሁን ከነሱ ጋር። መልእክተኛ ዓለይሂ ሰላቱ ወሰላም ክብራቸው ከፍ ያለ መሆኑን የሚያሳይ ነው። ስለዚህ ምን አለ? فاصبر إن وعد الله حق واستغفر لذنبك وسبح بحمد ربك بالعشي والإبكار ይልና 56ኛው አያ إن الذين يجادلون في آيات الله بغير سلطان፣ አሁንም ስለ ጂዳል ያወራል። እነዛ ያለምንም ማስረጃ ስለሚከራከሩት ደግሞ ይነግረናል። ኢንሻአላህ እዚህ ላይ እናቆማለን። ረመዳናችሁ የተባረከ ይሁን። ህይወታችን በእስትግፋር በተስቢሕ በሐምድ የተሞላ ይሁን። سبحان الله وبحمده سبحان الله العظيم። بارك الله لي ولكم። السلام عليكم ورحمة الله وبركاته።
يا غافر من جالك وكله ذنوب، أتوب